ሰላም የመረጃ ቴሌቪዥን ቤተሰቦች፣ እንደምን ከርማችኋል? ዛሬ እንግዲህ ከአንድ እንግዳ ጋር ቀርቤያለሁ። እንግዳችን አቶ እያሱ ሻንቄሎ ይባላሉ። በዝዋይ ከተማ ነው የሚኖሩት። ከ1981 ዓመተ ምህረት ጀምሮ በዝዋይ ከ14 ዓመት የልጅነት ጊዜያቸው ጀምሮ ማለት ነው የቀን ስራ እየሰሩ እንዲሁም ደግሞ የተለያዩ ስራዎችን እየሰሩ ያፈሩት ሀብት በተወሰነ ሰዎች ግጭት ወይም በሁለት ሰዎች ግጭት ምክንያት በተነሳ ችግር ወደ 10 ሚሊዮን ብር የሚጠጋ ንብረታቸው እንደተቃጠለ፣ በአንድ ቀን ውስጥ እንደወደመባቸው ገልጸውልን ቅሬታቸውን ለማቅረብ ወደ መረጃ ቴሌቪዥን መጥተዋልና ከጉዳዩ ጋር በተያያዘ ምን ነበረ መነሻው፣ እንዴትስ ይህ ችግር ሊከሰት ቻለ የሚለውን ከአቶ እያሱ ጋር ቆይታ የምናደርግ ይሆናል። ሁሉንም ነገር ከሳቸው አንደበት እናዳምጣለን። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። አቶ እያሱ፣ በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ከ1981 ዓ.ም ጀምሮ በኖርኩበት ከተማ በብሔሬ ልዩነት ወይም በዘር ምክንያት የተነሳ ወደ 10 ሚሊዮን ብር የሚጠጋ ንብረት በአንድ ቀን ወድሞብኛል የሚል ቅሬታ ነው የያዙትና እስቲ ችግሩ ከመነሻው ምን ነበረ ለዚህ የዳረገው?
መነሻው ያው ምንም በሁለት ግለሰቦች የተነሳ ጸብ ነው። ቀኑ እሁድ ነው። እሁድ ዕለት ነው። 8 ሰዓት ጀምሮ በ8 ሰዓት ነው የመጡብን። ወላሞ ወያኔ ባሱ እያሉ ወጣቶች፣ በጣም ብዙ ወጣቶች ነበር እየመጡ ነበሩ። የወላይታን ቤት ብሔር ተኮር በማድረግ የወላይታን ቤት ብቻ እየለዩ ነበር የሚያቃጥሉ፣ የሚዘርፉ ነበሩ። እና ይህ ነገር ወደ ውጭ ሳይ በጣም ብዙ ናቸው። ከ1000 በላይ ነው ወጣቶች እየመጡ ያሉ። በቃ ይህ አይደለም፣ ይሄ አይደለም እያሉ ቤት እየመረጡ ነው እንትን ብሉ። እና እኔ በሰዓቱ በቃ ሳይ ከአቅም በላይ ሲሆን እኔ ሮጬ መሳሪያዬን ይዤ፣ ፍቃድ ያለ መሳሪያ አለኝ፣ ተኩስ ከፈትኩኝ። ድንጋይ መወርወር ምን በጣም እንትን ነበረ እና በዛን ሰዓት ድንጋይ የወረወርኩ ነበረ። ፌዴራል ፖሊሶች መኖሪያ ቤትም ተከራይቶ ነበሩ ነበረ። ስታይ ከአቅም በላይ ሆኗል። ድንጋይ ወርውራ እንደ ጉድ ነው የሚወረወረው። ኮብልስቶ በፊት ለፊት ላይ ነበረ። እየወረወሩ እያለ በቃ ይህን ወዲያው አስቸኳይ ከአቅማችን በላይ ሲሆን የአካባቢ ሰዎችም ይህን ለማዳን ወጣቶችን ለመከላከል እየተዋቀሩ ነበረ። እና በዚህ መካከል እኛ ፖሊስም ደውለን አካባቢውም እየተቀናጁ እያለ ፖሊስ ወዲያው ደረሰ። የደረሰ ፖሊስ ወንጀለኞችን መከላከል እየቻለ ወንጀለኞችን ወጣቶችን በርቱ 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 ብሎ ጀባድ ብሎ ሞራል ሰጥቶ ሄደ። በዛን ሰዓት ወጣቶች ቆርቆሮን ቀዶ በኮርኒስ ቀዶ ቤት መግባት፣ ግድግዳውን እየቀደዱ እየገቡ፣ የሚወሰደውን እየወሰዱ፣ የሚያቃጥሉትን እያቃጠሉ እንደዚህ ሆኗል። እና ለ29 ዓመት ከ1981 ዓመት ጀምሮ የለፋሁትን ሀብት በ2 ሰዓት ውስጥ አቃጥሎ አወደሙብን። እና እኔ ያልደረስኩበት ያልገባሁበት የለም። ኦሮሚያ ፖሊስ ኮሚሽን ገብቼ አስቸኳይ ይህን ነገር እልባት በባለሙያ ግምት ተገምቶ እንዲላክ ተብሎም ደብዳቤ ይዤላቸው ሄጄ ግምቱን ነገ ዛሬ እያሉ ያንከራተቱ ቆዩ።
እስቲ ወደ እሱ እንመለስበታለን። መነሻ የሆነው ምክንያት መጀመሪያ የሁለት ግለሰቦች ጸብ ነው የሚል አንስተውልኛልና ምን ነበረ? እንዴትስ ከእርሱ ጋር ሊዛመድ ቻለ?
ወደ ብሔር ጥቃት በማድረግ ነው። አንደኛ እኔ ገዳዩንም ሟቹንም ሁለቱንም አላቃቸውም። ገዳዩ ወላይታ ብሔር ተወላጅ የሆነ ነው። ሟቹ ኦሮሞ ነው። ይሁን እንጂ አንደኛ ወንጀለኛው እጅ ከፍንጅ ከተያዘ በሕግ ቁጥጥር ውስጥ ነው ያለው። ብሔር ተኮር በማድረግ ነው ይህን ያደረገው። አንደኛ የሟቹ የባለስልጣን ዘመድ በመሆን ስልጣንን በመጠቀም የጸጥታ ዘርፍ ኃላፊ አቶ ደንበላ አቶ ከድር የሚባል አለ። ከተለያየ ቢሮም ደብዳቤ በመምጣት ይህ የሞተውን የነፍስ ካሳ ካልከፈላችሁ የወላይታ የተባለው ብሔር ማንኛውም ካሳ አይከፈልም በማለት የተለያየ ጫና እያደረገ ነበረ።
በሌሎች ሰዎችም ጭምር ነው ይሄ ነገር ወይስ በእርሱ ቤት ብቻ ነው?
አለ። ሌላም አንድ በቀለ ፈረንጅ የሚባልና በረከት በቀለ የመኪና መለዋወጫ ሸቀጣ ሸቀጥ ብዙ ንብረት ነው እነሱ የሚወደሙ። ሌሎች ደግሞ ከቁጥር በላይ የሆኑ በሰዓቱ ተሰዶ ንብረታቸው ሁሉ ተዘርፎ ወደ ሀገር ቤት በሕክምናም እንትን ያሉ ነበረው። በሰዓቱ ደግሞ ወደ ሶስት ሰው ሞቷል።
የወላይታ ብሔር
ወላይታ ብሔር ተወላጅ የሆነ ሶስት ሰው ሞቷል በእለቱ ማለት ነው፣ እሁድ ዕለት። እና እንደዚሁ እንትን አለው መሄጃ ያጡ ብዙዎች ናቸው በየሀገሩ ተበትኖ ያሉ፣ ከ400 በላይ የሆኑ ተሰዶ ወጥተዋል።
መቼ ነበር ግን?
ህዳር፣ ቀኑ እሁድ ነው። ህዳር 3 ሶስተኛ ወር 2010 ዓመተ ምህረት ነው።
Okay፣ ህዳር 2010 ዓመተ ምህረት ውስጥ ማለት ነው። በፖሊሶቹ ደርሰው ነበር ብለውኛል እና የደረሱት ፖሊሶች ከቃጠሎ በኋላ ነው ወይስ በፊት ነው?
ሳይቃጠል በፊት ነው። ድንጋይ እየወረወሩ እያለ ቀጥታ እኛ ማለት ራሳችን ለመከላከል ድንጋይ በጣም ከአቅም በላይ ስለሆነ ራሳችን እየተኮስ ነበረ። ፌዴራል ፖሊሶችም እየተኮስ ነበር እና ፖሊሶቹ ቃጠሎ ምንም ሳይጀመር ነው ፖሊሶቹ ወዲያው የደረሱልን። የደረሱ ፖሊስ ወንጀለኞችን መያዝና መከላከል እየቻሉ jabaadhu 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 ብሎ በርቱ በርቱ ብሎ ነው ብርታት ሰጥቶ ሄዱ። ቀጥታ።
የትኞቹ ፖሊሶች ናቸው?
የከተማ ፖሊስ ነው፣ የባቱ።
የዝዋይ ወይም የባቱ ከተማ የከተማው ፖሊስ ማለት ነው።
የዝዋይ ፖሊስ ማለት ነው። የከተማ ፖሊስ።
እሺ፣ ከዛ በኋላ ወጣቶቹ ወደ ማቃጠል
በርቱ ብሎ ወጣቶቹ ማቃጠልና ጣራ ላይ ወጥቶ ግድግዳ እየቀዱ ያው ሙሉ document ሙሉ መረጃዎች አሉን። ያው
በአካባቢ የነበሩ ሰዎች ለመከላከል አልሞከሩም ነበር?
አዎ፣ በሰፈሩ ያሉ ሽማግሌዎች ለመከላከሉ ዝግጅት ላይ እያለ እኛ ደግሞ ፖሊስ ደውለ ነበረ። እነሱም የተዘጋጁ እነዚህ ወጣቶችን ሊከላከሉ የተዘጋጁ ባለበት ሰዓት ፖሊሶች ወዲያው ደረሱ። እሰይ በቃ ፖሊስ መጣ ፖሊስ መጣ ብሎ እያሉ ፖሊሶች የመጡ ፖሊሶች jabaadhu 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 በርቱ በርቱ ብሎ ሄዱ። በዛን ሰዓት ነው በቃ ወጣቶች ማቃጠል፣ የተለያየ ነገር መዝረፍ እንትን ያሉ። ያው እኛ እያየን ነው የተቃጠለው የወደመብን። ፖሊስ ከመምጣቱ በፊት አልተቃጠለም ነበረ፣ አልተቃጠለም ነበረ እና ፖሊሶች መጥቶ ነው jabaadhu በርቱ ብሎ ከሄዱ በኋላ ነው እንዳለ ንብረት ማቃጠል መዝረፍ የገቡበት።
ከዚያ በኋላስ ወደ ተለያዩ ተቋማት እንደሄዱ ቅድም ሲገልጹልኝ ነበርና ከዚያ በኋላ ጉዳዩን ይዘውት ይህንን ጥቃት ያደረሱ ሰዎች ላይ ትክክለኛው እርምጃ እንዲወሰድ ያደረጉት ጥረት ምን ነበረ?
አዎ ሄጃለሁ። ኦሮሚያ ፖሊስ ኮሚሽነርም ሄጄ አመልክቼ በደብዳቤ ያለው የደረሰብን ነገር እንዲህ መቃጠል እኮ እንዲህ መውደሙን አልሰማንም ብሎ እነሱ እንደ አዲስ እንትን አሉ። ይሄ ነገር ከመሆኑ እኮ ለእኛ መረጃ አልሰጡንም።
ኦሮሚያ አዲስ አበባ ቅርንጫፍ።
ኦሮሚያ ፖሊስ ኮሚሽነር አዲስ አበባ ሳር ቤቱ ጋር እና ኦሮሚያ ፖሊስ ኮሚሽነርም በደብዳቤ አስቸኳይ ይህ ነገር እልባት በባለሙያ ግምቱ ተገምቶ ግምቱ እንዲላክ ተብሎም የግምቱን ደብዳቤ ቀጥታ ከተማ ፖሊስ እና ቀጥታ የጸጥታ ዘርፍ ኃላፊ አድርሼለት ነበረ እና ይህንን አይቶ ይህ እኮ ምንም ሊደረግ አይቻልም፣ ለምን እዚህ ጋር የሞተው የነፍስ ነው፣ የነፍስ ካሳ ሳይከፈል የእናንተ የንብረት ምንም አይደረግም በማለት የጸጥታ ዘርፍ ኃላፊ ዋና በእንደዚያ መልክ እኛም ደግሞ እዛው እያለን እሱ እኮ ከተማ ለቆ ሄዷል በማለት የተለያየ ውሸት መረጃ እየሰጠ ነበረ።
እሺ። ከዝዋይ ከተማ አስተዳደር።
ጸጥታ ዘርፍ ኃላፊ ዋና እና ኦሮሚያ እንትን አቶ ለማ መገርሳ ቢሮም ጸጥታ ዘርፍ አቶ ደንበላሽ ጋም እጅ አመልክቼ ነበረ።
እሺ።
አቶ ደንበላሽም አስቸኳይ እልባት እርዳታ እንዲደረግ ተብሎ በደብዳቤ ተልኮ ነበረ። ያምንን ደብዳቤም ተቀብሎ ምንም ነገር ልናደርግ አንችልም፣ በስመ ወላይታ ይህን የሞተው የነፍስ ካሳ ካልከፈላችሁ ምንም ልናደርግ አንችልም ብሎ ግልጽ ቁጭ ባልንበት ነው እኔና ተበዳይ አንድ በቀለ ፈረንጅ የሚባል አለ። ቁጭ ባልንበት ይህን መልስ ነው የሰጠን። ይህንንም መተን ተናግረ ነበረ። ግን እስካሁን ድረስ ምንም ያው አመት ከ4 ወር ነው። ከመንግስትም ከአካባቢ ምንም እርዳታ አላገኘንም። በአሁኑ ሰዓት ተሰደን ወደ ሐዋሳ ከተማ ላይ ነው ያለነው። አመት ከ4 ወር ላይ ነው ያለነው።
አሁን በምን አይነት ማለት ገቢያችሁ ምንድን ነው? ቤተሰብ የሚተዳደርበት ወይም ለዕለት ጉርስም ይሁን ለተለያዩ ጉዳዮች የገቢ ምንጫችሁ ምንድን ነው በአሁኑ ሰዓት?
በአሁኑ ሰዓት ገቢ ምንጭ የነበረው ማለት ዝዋይ ላይ ወደ አምስት ቤት ነው የሰራው። አምስቱም ቤት ከአምስቱ አንዱ ከፍተኛ ንብረት ያለበት አንዱ ሲወድም፣ አንደኛውን ደግሞ መስተዋትና የተለያየ እንዳለ በሮችን ጨፈጨፉ። ተቃጥሎ እንትን ነበረው ተጨፍጭፎ ነበረ። ያንን ደግሞ መልሶ ጓደኞች ሰሩ። የቀሩ ቤቶች ደግሞ የተረፉ ሶስት ቤቶች አሉ። በእነሱ ነበረ በክራይ ቤተሰቦችን ወደ 18 ቤተሰብ አለኝ። እነሱ የምተዳደሩ ነበረው። አመት ከ4 ወር ያው በክራይ ነበረ እና የተለያየ ጓደኞች ደግሞ እየረዱኝ ነበረ። በዛ ነበረ ያለውበት እና አሁን በአሁኑ ሰዓት ደግሞ መጋቢት 9 ላይ ደግሞ ባንክ ደግሞ ቤቱን ሁለቴ ጨረታ አውጥተዋል ዳሽን ባንክ እና ቤቱን አሁን ውርስ ልናደርግ ነው በማለት ደብዳቤ ሰጥቶኛል።
እሺ።
ባንክ ሊወርስ ነው ቤቱን፣ አሁን ያለውን የቀሩ ቤቶችን ያልተቃጠለውን ቤት ባንክ ሊወርስ ነው። አሁን ባንክ ዕዳ ነበረብኝ እና በሰዓቱ ያው አጠቃላይ ንብረት መኖሪያ ድርጅትም አጠቃላይ ነው የወደመው።
የባንክ ዕዳ ስላለ
በለበስነው ልብስ ነው የወጣ ነው።
አሁን ተረፉ የተባሉት ቤቶችስ ቢሸጥ ተሽጠው ለባንክ ዕዳው መክፈል ለመሆን አይችሉም? ቢያንስ
አይችልም። ቤት በጣም ነው የረከሰው። 2 ሚሊዮን ብር የሚሸጥ ቤት አለ፣ 3 ሚሊዮን የሚሸጥ ቤት አለ። በአሁኑ ሰዓት 1 ሚሊዮን 500 ሺህ የሚገዛ ሰው አጥተናል። ቤት ዋጋ የለውም፣ ወድቋል ቤት።
በምን ምክንያት ነው ማለት በሀገሪቱ በአጠቃላይ ሁኔታ ነው ወይስ
በዚህ በተከሰተው ግጭት ምክንያት ያው ሰው የሚኖርበትም ለቆ ብዙ ሰዎች ተሰደው በሌላ ሀገር ነው የሚገኙ። እኛም ያው በተከሰተው ነገር ሀገሩን ለቀን ወደ ሌላ ሀገር ነው። ፖሊሶቹም ደግሞ ቃል ለመቀበል ለዚህ ጉዳይ ጠይቆ ነበር እና አንድ ነገር ብንሆን ለነፍስ ዋስትና ትወስዳላችሁ ብዬ በጠየኩበት እኛ ዋስትና አንወስድም ብሎ ፖሊስና መርማሪ ፖሊስ መጥቶ አዋሳ ነው በመኪና መጥቶ ቃል የተቀበሉን አዋሳ ነው። ለምን እነሱ ዋስትና ካልወሰዱ የመኖር ተስፋ ነገ ምንድን ነው?
አሁን ምናልባት ተመልሰው ወደ ዝዋይ ቢሄዱ እርስዎ ላይ መልሶ ጥቃት ሊደርስ ስለሚችል ማለት ነው።
አዎ፣ አንደኛ በዚህ ወንጀል የተጠረጠሩ ልጆች የተያዙ 15 ቀን ሳይታሰሩ ነው የተፈቱ። ሁለተኛ ደግሞ በዚህ ድርጊት የሚጠረጠሩ የነበሩ ባለስልጣኖች፣ ካቢኔዎች፣ የጸጥታ ዘርፍ ኃላፊ ከንቲባው ቢሆን የፖሊስ አዛዥም ቢሆን ድርጊቱ ያለባቸው እጅ በሰዓቱ ወዲያውኑ እነዚህ ፈቶ ለቀቁ። በዛውም ደግሞ ወር ባልሞላ ተቀይሩ፣ አንዱ ወደ ሻሸመኔ አንዱ ወደ አሰላ እየተቀያየሩ ነው እና ለምንድን ነው እነሱም በህግ መጠየቅ አለበት። ሁለተኛ ደግሞ ለወደመብኝ ንብረት ደግሞ ካሳ መክፈል አለበት።
መልካም። የአስተዳደሩ እጅ ያለበት ሟች ከአስተዳደሩ ጋር
ዝምድና ነገር አለ። የጸጥታ ዘርፍም ዝምድና ነገር አለው እና የተለያየ ጫና በማድረግ የቆዩም እነሱ ናቸው።
ስለዚህ ቀጥታ አሁን በእርስዎና በሌሎች የወላይታ ብሔር ተወላጆች ላይ ለደረሰው ጥቃት የአስተዳደሩ ሰዎች እጅ አለበት እያሉ እስቲ የያዟቸው ዶክመንቶች አሉ።
አለበት። ይሄ አሁን ዳሽን ባንክ አሁን በ25 ሰባተኛ ወር ላይ ቤቴን ርክብ ሊያደርግ ነው። ይህ የተሰጠኝ ደብዳቤ ነው። ይሄ ደግሞ ዝዋይ ላይ ያፈሯቸው ሀብት ቤቶች ናቸው። ወደ አምስት ቤት ነው። ወደ 12 ሚሊዮን ምናምን የሚገመት ንብረት ነው እዛው ያለማው invest ያደርኩት። ይህ ንብረት አሁን ባንክ ልረክብ ነው።
የተወለዱበት አካባቢ የልማት ስራ ወይም ደግሞ invest ለማድረግ አልሞከሩም? የወላይታ አካባቢ ተወላጅ ነኝ ስላሉኝ ማለት ነው።
አላረኩም፣ አንዳች ነገር አላረኩም። ለምን እኔ የ14 ዓመት ልጅ ሆኜ በ1981 ዓመተ ምህረት ጀምሬ ዝዋይ እዛው አደኩኝ። እዛው ነው ያለ ነገሮችን invest ያደረኩኝ። ወደዛም አንዳች ነገር አላረኩም። ለምን እዛው ነው ያደኩኝ፣ እዛው ነው ያፈራው፣ እዛው ነው ያፈራው እና ያለው ንብረቶችን አጠቃላይ እዛ ዝዋይ ነው ያለው
እንጂ በወላይታ አካባቢ ምንም ከዚህ ከጉዳዩ ከተከሰተ በኋላ ከፌዴራል መንግስቱም ይሁን ከአዲስ አበባ ማለት ከኦሮሚያ ክልል መንግስት ይህንን ለማስተካከል ያደረጉት ጥረትስ በመስሪያ ቤቶቹ በኩል ምንም እገዛ አላገኘም?
ምንም አላረኩም። አዎ፣ ደብዳቤ ተልኳል። ደብዳቤ ተጽፏል። ከኦሮሚያ ጸጥታ ቢሮ ዋና አቶ ደንበላሽ ደብዳቤ ጽፎ ነበረ። አስቸኳይ እርዳታ እንዲደረግ ተጽፎ ነበረ። ይህንን ደግሞ እርዳታ ምንም ነገር አናደርግም በማለት በተለያየ በቸርችም በአካባቢም እርዳታ ለማድረግ ሰዎች ተነሳስቶ ነበረ። ያንን ደግሞ እየዞረ እያሳመጸ ነበረ። አንዳች አቶ ከድር የሚባል ጸጥታ ዘርፍ ኃላፊ ዋናው የከተማው ጸጥታ ዘርፍ ኃላፊ የዝዋይ ማለት ነው።
የከተማው ማለት ነው።
አንዳች ነገር እንዳይሰባሰብ ዋ እያለ እያስጠነቀቃቸው ነበረ። እና ይሄ ደብዳቤ አቅማቶ እስካሁን ድረስ ያው በ26 አራተኛ ወር 2010 ዓመተ ምህረት ላይ ነው ይህ ደብዳቤ የሄደው። አቶ ደንበላሽ ነው
የላኩት። ከበላይ አካል ነው፣ ከኦሮሚያ ከክልሉ አካል ነው ወደ ከተማው የተላከው። መልካም። ንብረት ሲወድም የእርስዎ ጋር ተከራይቶ የነበሩ የፌዴራል ፖሊስ አባላትም ጭምር የተወሰነ ንብረት ወድሞባቸዋል ብለው የነበረ፣ እስቲ ስለ ሁኔታው ትንሽ ቢያብራሩ።
አዎ፣ 12 ፌዴራል ፖሊሶች በመኖሪያ ቤት ተከራይቶ ነው ያለው፣ share አበባ የሚያጅቡ ማለት ነው። የእነሱ ንብረትም ከ500 ሺህ ብር በላይ የሆነ ንብረት ወድመዋል። በሰዓቱ ልመቱም ስሉ ከወገብ በታችን ልመቱ ስል አስከልክዬ ነው። ለምን ማንም ዜጋ ቢሆን መሞት የለበትም። ለምን ሁሉም የማውቃቸው ልጆች አሉ፣ ማላቃቸው አለ። ግን ማንም መሞት የለበትም፣ ማንም መመታት የለበትም በማለት ያስከለከልኩ ነበረ። ለምን ሲቃጠል አይናችን እያየ ነው። ንብረቱ ሲቃጠል በአይናችን እያየ ነው የተቃጠለው። መሳሪያ ይዘናል በእጃችን። ከሺህ ሰው በላይ ማለቅ ይችል ነበረ። ግን ሰው መሞት ዜጋ መሞት የለበትም በማለት ነው። ጓደኞች ናቸው፣ አብረው የምንበላ የምንጠጣ ናቸው። እና ሁሉም እኔ እስከዛሬ ድረስ 29 ዓመት ስኖር ኦሮሞ፣ አማራ፣ ትግሬ ብዬ ለይቼ አይቼ አላውቅም። ሁሉንም በአንድ አይን ነው የማየው። ለምን አንድ ሁላችንም የእግዚአብሔር ፍጡር ነና እና እንደዚህ ሆኖ ዘር ተኮር በማድረግ ነው፣ ብሔር ተኮር በማድረግ ነው ይህን ንብረት የወደመብኝ።
ከዚያ በኋላ ከችግሩ ከተፈጠረ በኋላ ቢያንስ በሽምግልና የአካባቢው አባቶች ገብተው ነገሩን ለማርገብ እርስዎን ወደ ቦታው ወደ ነበሩበት ለመመለስ የተደረገ እንቅስቃሴ የለም?
ምንም የለም።
ምንም ነገር አልተደረገም። ምንም እንደ ዜጋም አልታየንም። ለምን ከፌዴራል ደብዳቤ ይዘን ስንመጣ ራሱ በግልምጫ ነው፣ በጥሩ አይን አይደለም የሚያዩን እና ምንም ነገር ድጋፍ አልተደረገም። እስካሁን ድረስ አመት ከ4 ወር ሆኖናል። ሰው ሀገር ነው ያለነው ተሰደን። የተወደቃችሁ እንዴት ናችሁ ተብሎ በስልክ ራሱ ደውሎ የጠየቀን ሰው የለም። አይደለም ይሄ ከኦሮሚያ ፖሊስ ኮሚሽነር ተደውሎ ሲጠየቅ እዛው እየተመላለስኩ ነው ለጉዳይ እየገባው እየወጣ ነው። ግን እነሱ የሚሰጠው የውሸት መረጃ ነው የተሰጠ ያለው።
ለኦሮሚያ ፖሊስ ኮሚሽን፣ ለክልሉ ፖሊስ ኮሚሽን
ደውሎ ሲጠይቁ የውሸት መረጃ ነው እየተሰጠ ያለው።
ለምሳሌ ምን አይነት ማለት?
ለምሳሌ እያሱ እንዴት ነው ምናምን በሚባል ሰዓት እሱ እኮ አገር ለቆ ወጥቷል፣ እንዴት አድርገን ነው መርዳት የምንችለው በማለት የተለያየ የውሸት መረጃ ነበረ አቶ ከድር እየሰጠ ነበረ። ይህንም ደግሞ እንትን ብዬ አቶ ደንበላሽ ጋር ኦሮሚያ ጸጥታ ዘርፍ ኃላፊው ጋር ሄጄ እዛው አጠገቡ ቁጭ ብዬ እያለ አቶ ከድር ጋር ደወለ እና ስደውል እሱ እኮ አገር ለቆ ሄዷል፣ እንዴት አድርገን ነው የምናስተባብረው፣ እንዴት አድርገን ነው የምንጠይቀው በማለት የውሸት መረጃ እየሰጠ ነበር እስካሁን ድረስ።
ታዲያ በዛው ሰዓት አቶ ደመላሽ እዛው ትዕዛዝ የሰጡት ነገር የለም? እዛው በስልክ አጠገቡ ስለ
ሰጥቷል። ትዕዛዝ ደብዳቤ ይዤ ነው የሄድኩኝ። ደብዳቤ ይዤ የሄድኩ ደብዳቤ እኔ ሟቹንም ሁለቱንም የማውቀው ነገር የለም። 29 ዓመት ስኖር አንድ ቀን ታስሬ አንድ ቀን ተከስሼ ማላውቅ ሰው ነው። በሁለት ግለሰቦች ጸብ የተነሳ ነው ይሄ የመጣው ነገር። በሁለት ግለሰቦች ነው የመጣው። ብሔር ተኮር በማድረግ ወደ ብሔር ነው የገባው እና ገዳዩ ተይዟል። ከተያዘ በኋላ በራሱ ደንብ መሰረት ውሳኔ መውሰድ ነው እንጂ ሌላ ብሔር ተኮር በማድረግ ቀጥታ ይህን ነገር ንብረት አወደሙብኝ እንጂ በምንም እኔም አላውቅም በዚህ case ነው።
ለምንድን ነው የነፍስ ካሳ መከፈል አለበት የሚለው ጉዳይ ወደ እናንተ የመጣው?
አዎ፣ በኦሮሞ ደንብ ሴራ መሰረት የሞተውን በስመ ወላይታ የሆነ ተሰብስባችሁ አሰባስባችሁ የዚህ የነፍስ ካሳ ካልተከፈለ ሌላ ረብሻም ሊነሳ ይችላል በማለት የማስፈራራት ቋንቋ እየተጠቀመ ነበር አቶ ከድር ማለት ነው፣ የጸጥታ ዘርፍ ዋና ኃላፊ።
ምናልባት በኦሮሞ ባህል ሲሉኝ ግን በኦሮሞ ባህል የሞተው ሰው የብሔሩ አባላት የግድ እንዲያደርጉ ይህንን ያውቃሉ?
የሞተውን
እንደዚህ አይነት ባህል አለ?
እኔ ምንም በዚህ ጉዳይ አውቅ ሰምቼም አላቅም፣ ገብቼበትም አላቅም። በዚህ በነፍስ ጉዳይ እኔ ከስራዬ በስተቀር ምንም የማውቀው ነገር የለም እና ይህን ደብዳቤዎችን በወሰድኩ ቁጥር ይህን መልስ ነው የተናገረ የነበረው። መጀመሪያ የሞተውን የነፍስ ካሳ በስመ ወላይታ አሰባስባችሁ ይህን ካልከፈላችሁ በስተቀር ይህን ደብዳቤ ማመላለስ ምንም ጥቅም የለም፣ አመላለሱ በማለት የተለያዩ የተወሰኑ ሰዎችን ቢሮ እየደወለ ራሱ እያሰባሰበ ነበረ። አይደለም የገዳዩን ቤተሰብ ድረስ ሄዶ እስከ ወላይታ ድረስ ጠይቋል። ሄዶ ቤተሰቦች ምስኪንና ድሃ የሆኑ ቤተሰቦች ናቸው። ከዛ በሰሜን ወላይታ ባለሀብት ሆናችሁ ተሰባስባችሁ የዚህ የነፍስ ካሳ ካልተከፈለ አሁንም ሌላ ረብሻ ሊነሳ ይችላል በማለት ሌላ ቅስቀሳ እያደረገ ነበር አቶ ከድር የሚባል።
ምናልባት ያስቀመጡት ተመን አለ፣ ይሄን ያህል ብር ድረስ ካሳ ካልከፈላችሁ ያሏችሁ ነገር
አዎ፣ እስከ 90 እስከ 100 ሺህ ብር ያስፈልጋል ምናምን ማለት የነፍስ ካሳ የሚከፈለው 90 እስከ 100 ሺህ ብር ያስፈልጋል በማለት እየነገርን ነው። ይሄንን እኔ ምን አገባኝ፣ እኔ በዚህ ጉዳይ ምንም እኔ ሟቹንም ገዳዩንም አላቅም፣ እንዴት አድርገን የማሰባስበው በዚህ ጉዳይ አልገባም፣ በህግ ሄዳለሁ ብዬ ነው እኔ የተለያየ አሁን ለመፍትሄ ፍለጋ የተለያየ ቦታ እየሄድኩ ነበር።
ከሰብአዊ መብት ኮሚሽንም ለኦሮሚያ ፖሊስ ኮሚሽን እንዲሁም ለከተማው ለባቱ ከተማ አስተዳደር የተላከ ደብዳቤ መሰለኝ እዚህ ጋር ያለው።
አዎ፣ የኢትዮጵያ ሰብአዊ መብት ኮሚሽንም ሄጄ አመልክቼ ነበረ። እነሱም መጥቶ አንድ ቀን ሙሉ አጥንቶ ያለውን መረጃ ቤቴ የወደመበት ድረስ ሄዶ ሙሉ መግለጫ አድርጓል። ያ ምንም የህግ በላይነት አልተከበረም፣ መልሶ መቋቋም እንዲደረግ በከተማው እንዲደረግ ተብሎ ተሰጥቷል። ለኦሮሚያ ለባቱ አስተዳደር ለባቱ ፖሊስ መመሪያና ግልባጭ ለእኔ ተሰጥቶኛል። ግን ምንም መፍትሄ የለውም። ደብዳቤን በደብዳቤ ማመላለስ በስተቀር ምንም ነገር እንደ ዜጋ እየተወደቅ ተብዬ አልተጠየኩም እስካሁን ድረስ።
እሺ መልካም። እስቲ በመጨረሻ የሚያነሱት ሊያስተላልፉ የሚፈልጉት ነገር ካለ እንቀበል።
ያው እኔ አሁን ያለውን ያው ከ1981 ዓመተ ምህረት ጀምሮ የለፋሁትን የደከምኩትን ንብረት በ8 ሰዓት ጀምሮ እስከ 10 ሰዓት ድረስ በ2 ሰዓት ውስጥ ነው ያወደሙ። 29 ዓመት የለፋሁትን ንብረት በ2 ሰዓት ውስጥ መጥቶ አቃጥሎ አወደሙብኝ፣ ህግ ባለበት በቀን እና ከፍተኛ ችግር ላይ ወድቄ ነው ያለው። እኔና ቤተሰቦቼ ወደ 18 ቤተሰብ ይዤ ነው ያለው እና ሰው ሀገር ላይ ነው ያለው። በአሁኑ ሰዓት ደግሞ ባንክ ዳሽን ባንክ የቀረውን ቤት ለረጅም ጊዜ ባንክ ደንበኛ ነበርኩኝ። ተበድሬ የዘጋው ተበድሬ የዘጋው ለረጅም ጊዜ ባንክ ደንበኛ ነበርኩኝ። ያ ባንክም ደግሞ ያው ለረጅም ጊዜ ሁለቴ ጨረታ አውጥቷል። ያንን ጨረታም አውጥቶ የሚጫረትና የሚገዛ ሰው አጥተው አሁን ባንክ ደግሞ በራሱ ቁጥጥር ሊያደርግ ነው፣ የራሱን ጥበቃ ሊያደርግ ደብዳቤ ሰጥቶኛል። እና ስለሆነ አሁን ባንክ ቤቱን ልረከብ ነው። ከዛችም ትንሽ ገቢ ነበረች። ያቺ ገቢ ከሌለ በምንድን ነው የምንኖረው? ወዴት ነው የምንወድቀው?
እና ይሄ ነገር በጥልቀት በመረዳት ያለው ነገሮች አስቸኳይ እልባት እንዲሰጠኝና ለወደመው ንብረት ካሳ እንዲከፈለኝ፣ በሰዓቱ የሚጠረጠሩ የነበሩ ሰዎችም ደግሞ የህግ በላይነት መከበር አለበት። ለምን የህግ በላይነት ካልተከበረ የነገ መኖራችን ምንድን ነው? ተስፋችን ምንድን ነው? ስለሆነ አሁን አስቸኳይ እልባት እንዲደረግ ነው የምፈልገው።
እሺ፣ አመሰግናለሁ አቶ እያሱ። እንግዲህ በዚህ ጉዳይ ከአቶ እያሱ ጉዳይ ጋር በተያያዘ ምላሽ ለመስጠት የሚፈልግ ማንኛውም የሚመለከተው የኦሮሚያ ፖሊስ ኮሚሽን የሚሆን የባቱ ከተማ አስተዳደር ወይም የዝዋይ ከተማ አስተዳደር እንዲሁም ደግሞ ከኦሮሚያ መንግስት አካል የሚመጣ ማንኛውንም ምላሽ መረጃ ቲቪ ለማስተናገድ ዝግጁ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን። ማንኛውንም አይነት ምላሽም ሆነ አስተያየት ተቀብለን እናስተናግዳለን ማለት ነው። እንግዲህ ከአቶ እያሱ ጋር ያደረግኩት ቆይታ ይህንን ይመስል ነበረ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። ቸር ይግጠመን።